ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። ጸጉራችሁ ለተነቃቀለ፣ baby hair ለምትፈልጉ፣ ጸጉራችሁን ለማሳደግ የምትፈልጉ ያለማቋረጥ ማለት ነው። እንግዲህ ይህን ቅባት እንዴት እንደሰራሁት ከሶስት ነገር ብቻ ይዤላችሁ ቀርቤያለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው ተመልክታችሁ ይህን ቅባት በቤታችሁ ውስጥ ሰርታችሁ እንድትጠቀሙ ነው ማለት ነው። እንግዲህ በጣም ጥሩ ነው። ብዙ ነገሮችን በውስጡ ይዟል። ባለብዙ ጥቅም ነው። ጸጉር ለማብዛት፣ ጸጉር ለማሳደግ፣ ለሚነቃቀል፣ ለሁሉም ነገር ማለት ነው። እንግዲህ ይህን ቪዲዮ እስከ መጨረሻው ይመልከቱ። የሚያስፈልገን ግብአት አለ። እንግዲህ እኔ ያሉኝን ነገሮችን ነው የጨመርኩ። እናንተ ቅርንፉድ እና ሮዝመሪ እንዲሁም ደግሞ ጥቁር ቅመም እሱን ብቻ ማድረግ ትችላላችሁ። ሶስቶችን ብቻ ግን እኔ አብሽም ስላለኝ አብሽም ጨምሬበታለሁ ማለት ነው። እናንተ በሚመቻችሁ ቅባት ማድረግ ትችላላችሁ። እዚህ ጋር አብሽ አድርጋለሁ ማለት ነው። አንድ ማንኪያ። እንግዲህ አብሽ በጣም ብዙ ጥቅም አለው ለጸጉር እድገት፣ ለፎረፎር፣ ለሁሉም ነገር ማለት ነው። ውሃውም ይሁን ጄሉም ይሁን እንደባለፈው እንደሰራውላችሁ ከሩዝ ጋር ጨምራችሁ ማለት ነው። እንግዲህ ብዙዎቻችን ከኦንላይን በጣም ውድ ቅባቶችን ገዝተን እንጠቀማለን ማለት ነው። ያውም ደግሞ በጣም ትንንሽ የሆኑ ናቸው ማለት ነው። እነዛ ብዙ ጊዜ እንኳ አይይዙንም ማለት ነው። 80 ድርሃም ወይም ደግሞ 70 ድርሃም፣ 50 ድርሃም እንደዚህ ገዝተን እንትን እንላለን ማለት። ስለዚህ በራሳችን በቤታችን ውስጥ ጸጉሩን የሚያሳድግ ቅባት እንዴት መስራት እንዳለብን ነው ማለት ነው። እዚህ ጋር ቅርንፉድ አድርጋለሁ ማለት ነው። እኔ ያው ትንሽ ትንሽ ስላለኝ ትንሽ ትንሽ ነው ያደረኩት ማለት ነው። እዚህ ጋር ደግሞ ጥቁር ቅመም ያስፈልገናል ማለት ነው። ጥቁር አዝሙድ እንግዲህ በማንኛውም ቤት አለ፣ ከሌለ ደግሞ ከኦንላይንም ደግሞ መጥለብ ትችላላችሁ ማለት ነው። ሌላው ደግሞ የሚያስፈልገን ዘይት ዘይቱን ወይም ደግሞ ኮኮናት። ዘይት ዘይቱን ከተስማማችሁ ዘይት ዘይቱን፣ ካልተስማማችሁ ደግሞ coconut፣ coconut ካልተስማማችሁ ደግሞ በዘይት ዘይቱን መስራት ትችላላችሁ ማለት ነው። እዚች ጋር አንድ ሀባ ቀረፋ ጨምሬበታለሁ ይሄ ማለት ነው። እንዲሁም ደግሞ ይሄ ቀሬበታ የሚባል እሱንም ጨምሬበታለሁ ማለት ነው። እንደዚህ በደንብ አድርጌ አንድ ላይ አቀላቅለዋለሁ ማለት ነው። በነገራችን ላይ ሮዝመሪ ከካሜራ ጀርባ አድርጌበታለሁ፣ እረስቼው ነው እዚህ ጋር ሳላድርግበት ማለት ነው። ነጩ ማን ነው ይቅርታ፣ ደረቁ የሮዝመሪ ፈጭቼ አድርጌበት እና እንግዲህ እንደምታዩት ከካሜራ ጀርባ ጨምሬበታለሁ ማለት ነው። እንግዲህ የሮዝመሪ ቅባት የጭንቅላታችንን ቆዳ የደም ዝውውር በማቀላጠፍ ጸጉሩን ያሳድጋል። ለተነቃቀለ እጅግ በጣም ተመራጭ ነው ማለት ነው። በትክክለኛው መንገድ ከተጠቀም ውሃውንም ይሁን ዘይቱን ማለት ነው። እንደምታዩት እንግዲህ እኔ ሁሎችንም ቀላቅዬ እንደዚህ ፈጭቻችኋለሁ ማለት ነው። የሮዝመሪ እንትን ቅጠል፣ ቅርንፉድና አብሽ ትንሽ አለበት፣ እንዲሁም ደግሞ ጥቁር አዝሙድ ማለት ነው። እዚህ ጋር ዘይት ዘይቱን ጨምሬያለሁኝ። ዘይት ዘይቱን እኔ በጣም ነው የሚመቸኝ። እናንተ የሚመቻችሁን ዘይት ማድረግ ትችላላችሁ። እዚህ ጋር ደግሞ ኮኮናት ዘይት ተጠቅሜያለሁ ማለት ነው። እንግዲህ የቅባቶች ድብልቅ ለጸጉራችን በጣም ትልቅ አስተዋጽኦ አለው ማለት ነው። ጸጉርን ለማሳደግ እንዲሁም ደግሞ ለ baby hair ለሚነቃቀልብን እጅግ በጣም ተመራጭ ነው ማለት ነው። ብዙ ጊዜ ስንጠቀም ቅባቶችን አደባልቀን መጠቀም በጣም ትልቅ ጥቅም አለው ማለት ነው። ስለዚህ እኔ የወይራ ዘይትና ኮኮናት ተጠቅሜያለሁ ይሄ ማለት ነው። እናንተ ያላችሁን ቅባት እንዲሁም ደግሞ የተስማማችሁን ቅባት ማድረግ ትችላላችሁ። እንደምታዩት በደንብ አቀላቅየዋለሁኝ። የፈጨሁትን ቅመሞች እዚህ ጋር ጨምሬያለሁኝ ማለት ነው። ከዛ እሳት አነስ ባለ መልኩ እጥደዋለሁ ማለት ነው። እናንተ እቃ ካላችሁ በትልቅዬ እንትን በብረት ድስት ላይ ውሃ አሙቃችሁ እዛ ጋር ጨምራችሁ እንትን ማለት ትችላላችሁ ማለት ነው። እዚህ ጋር ደግሞ ኮኮናት ጨምሬበታለሁ። ኮኮናቱ ስለረጋ ነው እንደዚህ እና የረጋው ኮኮናት ስለሆነ ነው እንደዚህ የሆነው ማለት ነው። ኮኮናት በጣም ብዙ ጥቅም አለው ለጸጉራችን በጣም ማለት ነው። ያው ትንሽ የማድረቅ ባህሪ ሊኖረው ይችላል፣ ግን ከተለያዩ ቅባቶች ላይ ጋር ቀላቅለን ብንጠቀም ደግሞ ተመራጭ ይሆናል ማለት ነው። ጸጉራችሁ እየደረቀ ለሚያስቸግራችሁ ግን ኮኮናት ለጸጉር እድገት እንዲሁም ደግሞ አመዳም የሆነ ጸጉራችን ወዛማ እንዲሆን ያደርገዋል የኮኮናት ቅባት ማለት ነው። እንደዛ ማድረግ ትችላላችሁ። እንደምታዩት እዚህ ጋር እሳቱን ቀነስ አድርጌ ጥጄዋለሁ ማለት ነው። እናንተ በሌላ እቃ አድርጋችሁ ውሃ አፍልታችሁ ከዛ ጋር ቁጭ ማድረግ ትችላላችሁ ማለት ነው። እኔ ደግሞ ያው ከጊዜም አንጻር ካለኝም እንትን አንጻር እንደዛ አላደረግኩም ማለት ነው። እዚህ ጋር ያው ቅድም ላሳያችሁ ብዬ ነው ሮዝመሪውን ማለት ነው። እንደዚህ ለብቻ ፈጭቼ አድርጌዋለሁ ማለት ነው። የሮዝመሪው ሮዝመሪ በነገራችን ላይ ውሃውንም መጠቀም ትችላላችሁ። የሮዝመሪና የቅርንፉዱን ውሃ አንድ ላይ ዘፍዝፋችሁ አሳድራችሁ ወይንም ደግሞ ቀቅላችሁ ብትጠቀሙ ለጸጉራችሁ በጣም ተመራጭ ነው። ለጸጉር ብዛት፣ ለጸጉር እድገት፣ ለተለያዩ እንትኖች አሉ ማለት ነው። እንዲሁም ደግሞ ዘይት ብቻውንም መስራት ትችላላችሁ። እንግዲህ ሮዝመሪ በጣም ብዙ ጥቅም አለው በውስጡ ማለት ነው። አንቲባዮቲክ በውስጡም ስላለው በውስጡ ብዙ ቪታሚኖች አሉት ማለት ነው። ስለዚህ በውሃ መልኩም መጠቀም ትችላላችሁ፣ በዘይት መልኩም መጠቀም ትችላላችሁ ማለት ነው። ስለዚህ በውድ ገዝታችሁ ከምትጠቀሙ እንደዚህ በራሳችሁ ሰርታችሁ ብትጠቀሙ ባይነኝ ማለት ነው። እኔ ብዙ ጊዜ ከኦንላይን እንደዚህ ያሉ ነገሮችን አልገዛም። እኔ ለራሴ ነው እንደዚህ ሰርቼ የምጠቀመው ማለት ነው። የተለያዩ ዘይቶችን እሰራለሁ እና ደግሞ የቫዝሊን የጭቃ ቅባትም ደግሞ ራሱ ሰርታችሁ ለጫፍ ጫፉ ለምሳሌ ይሄንን ቆዳችሁን የምትጠቀሙበት ሆኖ ከዛ ደግሞ ቫዝሊኑን ደግሞ እንደ ጭቃ ቅባት አድርጋችሁ ወይም ከካሮት ወይም ደግሞ ከቅርንፉድ አድርጋችሁ በጭቃ ቅባት መልኩ አድርጋችሁ ሰርታችሁ ለዛላው ማለት ነው። ይሄን ለቆዳችሁ ብቻ መጠቀም ትችላላችሁ ማለት ነው። አሰራሩን ደግሞ ከፈለጋችሁ comment ላይ አስቀምጡልኝ፣ እሰራላችኋለሁኝ። እንግዲህ የዛሬው ቅባት በጣም ልዩ ነው፣ ሞክሩት። ጸጉራችን ለሚነቃቀል፣ ለሚረግፍ፣ ለሚበጣጠስ እንዲሁም ደግሞ ከፊት ለሸሸ ጸጉር በጣም ጥሩ ነው፣ ተጠቀሙት። በተለይ ደግሞ ለፊት ለሸሸ በደንብ ሁል ጊዜ ማታ ማታ ስትተኙ ግንባራችሁ ግንባራችሁ ላይ በደንብ አድርጋችሁ ማሳጅ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ስትተኙ በጣም ጥሩ ነው ለጸጉር ማለት ነው። እና ጸጉራችሁን በእርግጠኝነት እናንተ ተስፋ ሳትቆርጡ ከተንከባከባችሁት የማያድግበት መንገድ የለም፣ ያድጋል ማለት ነው። ስለዚህ ቅባቴ እዚህ ጋር ሰርቼ ጨርሻለሁኝ። ቀዝቀዝ ሲልልኝ ወደ እቃ አገለብጠዋለሁ። ደግሞ ያ እቃ ደግሞ ፕላስቲክ መሆን የለበትም፣ እንደዚህ እንትን መሆን አለበት፣ ብርጭቆ መሆን አለበት ማለት ነው። ምክንያቱም ለአንድ ቀንና ለ2 ቀን እናስቀምጠዋለን ሳናጠል ማለት ነው። እኔ እንደዛ ነው የማስቀምጠው ማለት ነው። ምክንያቱም እያንዳንዱ የየራሱ የቅመሞችን ቪታሚን ወደ ዘይቱ እንዲመጣልን ቢያንስ ለአንድ ቀን፣ ለ2 ቀን፣ ለ24 ሰዓት እንደዚህ ክድን አድርገን ማስቀመጥ እንችላለን ማለት ነው። እንደምታዩት እዚህ ጋር ገለብጠዋለሁኝ። እናንተ ባላችሁ እቃ ግን ፕላስቲክ ባይሆን ይመረጣል። ከሌላችሁ ደግሞ ምንም ማድረግ አይቻልም። አሊያ ደግሞ ይሄ ለምሳሌ እናንተ በቤታችሁ የጅብን እቃ ምናምን ካለ እንትን ማለት ትችላላችሁ በዛ ማለት ነው። እንግዲህ ደፋውት። እንደምታዩት እንግዲህ እዚህ አድርጌያለሁ። በጣም ሽታው ራሱ በጣም የሚያስጠላ አይደለም። አትታጠቡት። በነገራችን ላይ እኔ ተቀብቼ የምታጠበው አይደለም የሰራሁት ማለት ነው። ከታጠብኩ በኋላ ቆዳ ቆዳዬን የጸጉር ቆዳዬን የምጠቀመው ነው የሰራሁት ማለት ነው። ስለዚህ አሁን ይሄ በሌላኛው ጊዜ ቀን አውጥቼዋለሁ። በ2 ቀን ነው ያወጣሁት ማለት ነው። እንደምታዩት በጣም ነው የሚያምረው ከለሩ ራሱ፣ ሽታው የሮዝመሪውና ቅርንፉዱ ስላለ ሽታው ብዙም እንትን የሚያስጠላ አይደለም። አብሹን ደግሞ ትንሽ ስለሆነ እንትን ይላል ማለት ነው። እንደምታዩት በጣም ነው የሚያምረው። እውነት ለጸጉራችሁ ተጠቀሙት፣ ይጠቅማችኋል። ከተጠቀማችሁ በኋላ ደግሞ እንዳትታጠቡት። በጣም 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 ጥሩ ነው። ይሄንን ለ2 ወር ለ3 ወር ተጠቀሙትና ለውጥን ስታመጡ ንገሩኝ። እና እንደዚህ አጥልዬ እናንተ ባላችሁ ጨርቅ፣ ስስ ጨርቅ በዛ ታጠሉና እንትን ትሉታላችሁ ማለት ነው። እኔ በክሊኒክስ አድርጌ ነው ያጠለልኩት ማለት ነው። እንግዲህ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቤተሰብ ስለምታረጉኝ ስለምታበረታቱኝ በጣም አመሰግናለሁ። ፈጣሪ ያክብርልኝ እላለሁ ማለት ነው። Subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ bye።